ኢየሱስ ተነስቷል። የምስራች። የሉቃስ ወንጌል ምዕራፍ 24 ከ1 ጀምሮ አነባለሁ። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታ ኢየሱስ ክርስቶስን ሥጋ አላገኙም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። እንኳን ለጌታ ለኢየሱስ ክርስቶስ የትንሣኤ የመታሰቢያ በዓል ሁላችሁንም አደረሳችሁ። እግዚአብሔር ዕድሜ ጨምሮልን እንደገና ደግሞ የእርሱን ትንሣኤ እንድናስብ ዕድል ስለሰጠን እግዚአብሔር የተባረከ ይሁን። ዛሬ ደግሞ ትንሣኤውን የምናስብበት ዕለት ነው። ስለ ትንሣኤው ብዙ ነገሮችን ማለት መናገር እንችላለን። የድል ቀን ነው። ኢየሱስ ክርስቶስ ከሞት የተነሳበት፣ ይህም ሞትን ድል አድርጎ በአሸናፊነት በግርማ ሞገሱ ከፍ ከፍ ያለበት ነው። ስለዚህ ትንሣኤን ስናስብ ወደ አእምሯችን የሚመጡ ብዙ ነገሮች ሊኖሩ ይችላሉ። በተለይ መሰረታችን መጽሐፍ ቅዱስ ስለሆነ በመጽሐፍ ቅዱስ በወንጌላት ስለ ኢየሱስ ክርስቶስ ከሞት ድል አድርጎ መነሳት የተገለጹ በርካታ ሐሳቦች አሉ። እነዚህን ክፍሎች አንብባችኋል ወይንም ታነባላችሁ ብዬ አምናለሁኝ። ሁሉንም ማንሳት ባይቻል እኔ አምስት ዋና የኢየሱስ ክርስቶስን ትንሣኤ በማሰብ ጥቂት ሐሳቦችን አካፍላችኋለሁ። ለትምህርታችን የሚጠቅሙ ናቸው። የበለጠ በዓሉን ስናከብር በዓሉ መብል መጠጥ ብቻ ሳይሆን ሌሎች ሌሎች ነገር የምናደርግበት ሳይሆን ኢየሱስ ክርስቶስ ስለ ኃጢአታችን የሞተበት፣ በመቃብር ያልቀረው ጌታ ሞትን ድል አድርጎ የኃጢአትን ጉልበት አሸንፎ በሦስተኛው ቀን ደግሞ በትንሣኤው ኃይል የተነሳበትን እያሰብን ደስ እያለን እኛም ደግሞ በድል ሕይወት እንደምንመላለስ እየታመንን እያመሰገንን እንድናከብር በእውቀት ላይ የተመሰረተ በማስተዋል ላይ የተመሰረተ በዓል እንዲሆንልን ይረዳናልና ከዚህ የተነሳ በጥሞና እንድታስተውሉ እንድታዳምጡኝም እጠይቃለሁ። እግዚአብሔር ይባርካችሁ። የመጀመሪያው ሐሳብ ኢየሱስ ክርስቶስ ትንሣኤ የእምነት መሰረት ነው። በተለይም የክርስትና እምነት መሰረት የኢየሱስ ክርስቶስ ከሞት መነሳት ነው። የኢየሱስ ትንሣኤ የክርስትና የማዕዘን ድንጋይ ነው። በሞት ላይ ያለውን ድል እና የክርስትና እምነት መሰረት መመስረቱን የሚያመለክት ነው። ኢየሱስ ክርስቶስ ከሞት ባይነሳ ኖሮ ክርስትና ትርጉም አልባ ባዶ ይሆን ነበር። ኢየሱስ ሞተ፣ ከሙታንም ተነሳ። ስለዚህ የእምነቱን እውነተኝነት፣ ሕያውነት የሚያረጋግጥልን የማዕዘን ድንጋይ የክርስትና መሰረቱ ትልቁ ነገር የኢየሱስ ክርስቶስ መነሳት ነው። ስለዚህ ትንሣኤው የእምነታችን መሰረት ነው፣ ማዕዘን ነው። አንዱ ልናስተውል የሚገባ ነገር ይሄ ነው። ሁለተኛው ነገር የመለኮትነት ማረጋገጫው ነው። ኢየሱስ ፍጹም ሰው ፍጹም አምላክ ነው። የኢየሱስን ማንነት በሕይወትና በሞት ላይ በማሳየት የእግዚአብሔር ልጅ መሆኑን ያረጋግጣል። ይህ ኢየሱስ ክርስቶስ በሕይወትም ላይ ስልጣን አለው፣ በሞት ላይም ስልጣን አለው። ስለዚህ ይህንን በማሳየት የእግዚአብሔር ልጅ መሆኑን፣ አምላክ መሆኑን፣ መለኮት መሆኑን፣ ሞት ይዘው ዘንድ እንደማይችል የገለጠበት ነው። በፍጹም ሰውነቱ በምድር ያለ ኃጢአት ተመላለሰ። እንደዚሁም ደግሞ ዕዳን ከፈለ። በመስቀል ላይ ሞቶ ተቀበረ። ግን ሞት ሊይዘው አይችልም። ስለዚህም ተነሳ። እርሱ መለኮት ነው። ወደ አብ ከፍ ብሎ ወደ ሰማይ በአብ ቀኝ አለ አሁን። ስለዚህ ኢየሱስ ክርስቶስ ትንሣኤው አንዱ የሚያረጋግጥልን ነገር ኢየሱስ ክርስቶስ አምላክ እንደሆነ እና መለኮትነቱ ማረጋገጫ ነው ማለት ነው። ሶስተኛ ወደ እግዚአብሔር መድረስ። በኢየሱስ ትንሣኤ አማኞች ከእግዚአብሔር ጋር ትክክለኛ ግንኙነት ይገናኛሉ። ኢየሱስ ክርስቶስ ሞቶ ቢቀር ኖሮ ብዙ ነገሮች በዓለም ላይ የሚባሉ ነገሮች ነበሩ። ነገር ግን ኢየሱስ ክርስቶስ ሞቶ አልቀረም። መሬት ልትይዘው አልቻለችም። ምድር ተናወጠች፣ መጋረጃው ተቀደደ እንዳልን በሞቱ ጊዜ በተቀበረ ጊዜ ልክ ነፍሱን ሲሰጥ፣ አሁን ደግሞ መሬት ተናውጣ የተከደነበት ድንጋይ ሲከፈት ጠባቂዎች እንደሞተ ሲሆኑ እናያለን። ስለዚህ ኢየሱስ ክርስቶስ በኃይል ተነስቷል። ስለዚህ ኢየሱስ ክርስቶስ ለኃጢአት መስዋዕት የተቀበለ ስለመቀበሉም እውን የሆነ ሕያው የሆነ ማረጋገጫው መነሳቱ። ስለዚህ ክርስቶስ ለኃጢአታችን መስዋዕት ነው ስንል እንደ ማህተብ የሚያገለግልን ነገር ክርስቶስ ሞትን ድል አድርጎ መነሳቱ፣ በእርግጥም ኢየሱስ ክርስቶስ በደላችንን እንደተሸከመ ሕያው መስዋዕት ሆኖ ደግሞ ኃጢአታችንን እንዳነጻ የሚያሳየን የክርስቶስ መነሳት ነው። ስለዚህ ይህ ሕያው ምስክር ነው ማለት ነው። በትንሣኤው ሕያው እውነት ይህ ተረጋግጧል። ስለዚህ ታላቅ ተስፋ አለን። ኃጢአታችንን ይቅር ያለው ጌታ፣ የተነሳ ጌታ፣ ዛሬም ሕያው የሆነ ጌታ፣ በመስዋዕትነት የተረጋገጠ ሕይወት የሰጠን፣ ዕዳችን ተከፍሏል ሲባል መስዋዕት ሆኗል፣ እንደገናም ተነስቷልና እንደ ማህተም የተረጋገጠበት ትልቁ ነገር ኢየሱስ ክርስቶስ ሞትን ድል አድርጎ በክብር መነሳቱ። ለዚህ ነው ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል፣ ሂዱ ለወንድሞቻችሁ ለደቀ መዛሙርቱ ንገሩ ያሉት። እነሱ ሙታንን ለመፈለግ በመጡ ጊዜ ኢየሱስ ክርስቶስ በመቃብር የለም። ምክንያቱም እንደተናገራቸው አላስተዋሉም እንጂ ተነስቷል። ኢየሱስ ተነስቷል። ኢየሱስ ተነስቷል። ስሙ የተባረከ ይሁን። የምናመልከው ሕያው የሆነ የተነሳ ዛሬም ደግሞ ሕያው ሆኖ የሚኖር አሁንም ደግሞ ሕያው የሆነ አምላክ ነውና ሞቶ የቀረ አምላክ አይደለም። ሌላው አራተኛ ተስፋና ለውጥ ወይም transformation ነው። የእርሱ ትንሣኤ የዘላለም ሕይወት ተስፋ ነው። ስለዚህ ትልቅ የዘላለም ሕይወት ተስፋችን የጸናው በትንሣኤው ነው። ትልቁ በምድር ላይ ስንኖር ክርስቶስ ኢየሱስን አምነው የሚከተሉ ተስፋቸው የዘላለም ሕይወት ነው። ለዚህ ምድር አይደለም። በዚህ ምድር ላይም እግዚአብሔር እየረዳ ያኖራል፣ ይባርካል፣ ያለመልማል፣ በመልካም ጎዳናም ይመራል። ከዚህ ባሻገር ግን ትልቁ ነገር የዘላለም ሕይወት ነው። የዚህ የዘላለም ሕይወት ተስፋ የጸናው ደግሞ በትንሣኤው ነው። ሞት የሰው ልጅ መጨረሻ እንዳልሆነ ማረጋገጫ ይሰጠናል። ሞት የድል ተስፋ ጋር ሕይወትን ይለውጣል። ስለዚህ እኛ መሞታችን ወደ አዲስ ሕይወት መሸጋገሪያ ድልድይ ነው ሞት። ኢየሱስ ክርስቶስ ሞትን በማሸነፍ ወደ አዲስ ሕይወት አስገብቶናል። ስለዚህ ሞት ለሰው ልጆች ሁሉ የተበየነ ነው። በስጋ እንሞታለን፣ ነገር ግን የዘላለም ደግሞ ሕይወት አለን። ይህን ሕይወት ያገኘነው ኢየሱስ ክርስቶስ ከሞት በመነሳቱ። የሚበሰብሰው የማይበሰብሰውን ይለብሳል። በቅጽበት እንለወጣለን በሕይወት። የሞቱ ደግሞ የማይበሰብስ ሆነው ይነሳሉ፣ በእነሱም ይነሳሉ ጌታን ለመቀበል ኢየሱስ ይመጣል። ይህ ሁሉ የሚመጣው በኩር ሆኖ መጀመሪያ ሆኖ ክርስቶስ ስለተነሳ ነው። ስለዚህ ትንሣኤው ለውጥን ያመጣል። ትልቁ ደግሞ የተስፋችን መሰረት ዛሬ በታላቅ ተስፋ እያየን በቅድስና በንጽህና ክርስቶስን የምንጠብቅበት ማዕዘኑ ፒላሩ ትልቁ ነገር በትንሣኤው የተገኘው ተስፋ ነው። ስለዚህ የተስፋ ልጆች ነን። ተስፋ ሰውን የሚያኖር ሰውን ደግሞ ወደፊት እያየ በተስፋ በእምነት እንዲጓዝ ያደርገዋልና የኢየሱስ ክርስቶስ ትንሣኤ የተስፋችን መሰረት እንደሆነ እናስተውላለን። በመጨረሻ አምስተኛ የምገልጸው እውነተኛና ሕይወትን የሚቀይር ነው። ትንሣኤ እውነተኛ ነው፣ እንዲሁም ደግሞ ሕይወትን የሚቀይር ነው። ትራንስፎርም ያደርጋል። ጳውሎስም እንደሚል በሞቱ እንኳን ይላል የትንሣኤውን ጣዕም የትንሣኤውን ምንነት ልካፈለው ሻለሁ አለ። ትንሣኤው ትልቅ ሚስጥር ነው። ትንሣኤው የክርስትና ሕይወት ትልቁ መሰረት ነው። እንዲሁ በቀላሉ የምናየው አይደለም እና ትንሣኤ ታሪካዊ ክስተት ብቻ ሳይሆን የአማኞች ሕይወት ላይ ትልቅ ተጽዕኖ የሚያሳድር በአንድ ወቅት ሞተ ተነሳ የምንለው ታሪክ አይደለም። ዛሬም ሕያው ነው። በአማኞች ሕይወት ውስጥ ተጽዕኖ የሚያሳድር ፈተናዎችን ለማሸነፍ በአሸናፊነት ለመኖር የሚያስችል ኃይልን የሚሰጥ አሁን ያለ እውነትም ጭምር። ስለዚህ ክርስቲያኖች አሸናፊ ሆነው እንዲኖሩ ለማሸነፍ የሚያስችል የአሸናፊነት ኑሮ የሚያስችለውን የትንሣኤውን ኃይል አሁንም በሕይወታቸው ይሰራል። ይህም እውነት ነው። ይህች ዓለም በኃጢአት የተሞላች ነች። በየሰከንዱ በየእርምጃው ብዙ ኃጢአት ዓለምን ሞልቷል። ሰውም በዚህ ዓለም ውስጥ ነው የሚኖረው። ስለዚህ ክርስቲያኖችም በዚህ ዓለም ውስጥ ይኖራሉ። ክርስቶስን ያመነ የተከተለ የዚህ የትንሣኤው ኃይል ተካፋይ ነው። ክርስቶስ ተነስቷል፣ ሞትን ድል አድርጓል፣ ኃጢአትን አሸንፏል። የሚያምኑም ደግሞ በአሸናፊነት ሕይወት በዚህ ምድር ላይ መመላለስ ይችላል። ስለዚህ አንዱ ክፍል ከነዚህ ከአምስቱ የአሸናፊነት ኑሮ እንድንኖር የሚያስችል ኃይልን አላብሶናል። ሃሌሉያ! አሸናፊዎች ነን። ደካሞች የነበርን፣ በኃጢአት ተሸንፈን የነበርን፣ የሞት ፍርድ ተሸክመን የምንዞር የነበርን፣ ነገር ግን በክርስቶስ ኢየሱስ ትንሣኤ እርሱን በመከተል የአሸናፊነት ኑሮ የኃጢአትን ጉልበት በማሸነፍ በተስፋ በመኖር እንደገናም ደግሞ ሁሌም በእርሱ የትንሣኤውን ኃይል በመለማመድ መኖር እንደሚቻል የሚያስተምረን ክፍል ነው። ስለዚህ ቤተሰቦቼ፣ ወገኖቼ የኢየሱስ ክርስቶስን የትንሣኤውን በዓል ስናከብር መደሰታችን፣ አብሮ ማሳለፋችን፣ መብላት መጠጣታችን በጣም ጥሩ ነገር ነው። የበለጠ ግን ደግሞ ልናሰላስለውና ልናመሰግንበት የሚገባው ኢየሱስ ክርስቶስ ተነስቷል። የተነሳው ደግሞ ሞትን ድል አድርጎ ነው። ኃጢአትን አሸንፎ ነው። ዲያብሎስን አሸንፎ ነው። በሞት ላይ ስልጣን የነበረውን ዲያብሎስን በስጋው ሽሮታል። ሽሮ አሸንፎ ተነስቷል። የምንከተለው የምናምነው ይህን ጌታ ነው። ለሚከተሉት አሁንም በመሸነፍ ሕይወት ውስጥ በብዙ እስራትና ስቃይ ውስጥ ያሉትን ሊፈታ የሚችል፣ ነፃ ሊያወጣ የሚችል፣ በአሸናፊነት እንዲኖሩ ሊያደርግ የሚችል ተስፋ እንዳላቸው በዚህ ውስጥ እናያለን። በተስፋ የዘላለም ሕይወት ክርስቶስ ይሰጣል። ምክንያቱም ሞቷል፣ የኃጢአትን ዕዳ ከፍሏል። እና ትንሣኤ ብዙ ነገሮችን አጭቆ የያዘ ተስፋ ነው፣ ሕይወት ነው። ስለዚህ በዚህ መንፈስ ብናከብረው እንባረክበታለን፣ እንጠቀምበታለን፣ እንጽናናበታለን። ይህ ትንሣኤ በዓል መልካም እንዲሆንላችሁ እመኛለሁኝ። እግዚአብሔር ይባርካችሁ። ሰላም ሰላም፣ ቻው እላለሁኝ።